Hello hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። ማንቸስተር ዩናይትድ ከፉልሃም ነገ የሚደረግ የፕሪሚየር ሊግ የሁለተኛ ሳምንት ጨዋታ ነው። በዛ ጨዋታ ላይ ሩበን አሞሪም እነማን ይሰለፋሉ፣ እንዲሁም ደግሞ በጉዳት እነማን ከሜዳ ይርቃሉ የሚለውን የእሱን interview ጨምሮ ይህንን ጨዋታ preview እናደርጋለን። ከዛ በፊት ግን ይህንን ቪዲዮ እንደተለመደው like ማድረግ እንዲሁም ደግሞ ቻናሉን subscribe ማድረግ እንዳትረሱ። እንዴት ሰነበታችሁ? እንዴት ከረማችሁ? ከማንቸስተር ዩናይትድ እና ከአርሰናል ጨዋታ በኋላ ማንቸስተር ዩናይትድን ድጋሚ ሲጫወት ለማየት ሳምንት መታገስ ነበረብን። Last season በቴንሃግ ዘመን በየነ አንቶኒን፣ የነ ጋናቾን፣ የነ ራሽፎርድን terrible football በየ3 ቀኑ ነበር የምናየው። ነገር ግን የነ ምቤሞን፣ ኩኛን እንዲሁም ደግሞ የነ ሴስኮን football ለማየት 7 ቀን ያክል መታገስ ነበረብን። Hopefully ነገ ይህንን ቡድናችንን ሲያሸንፍ እናየዋለን። ከዛ በፊት ግን ለማንቸስተር ዩናይትድ under 18 big shoutout ያስፈልጋቸዋል። ዛሬ በ under 18 የፕሪሚየር ሊግ ሁለተኛ ሳምንት ጨዋታቸውን አድርገው ከሚድልስቦሮ ጋር በምታዩት መልኩ 5-0 አሸንፈዋል። የዌይን ሩኒ ልጅ የሆነው ካይ ሩኒ አስቆጥሯል። እንዲሁም ደግሞ በ14 ዓመቱ የማንቸስተር ዩናይትድን first team training በቅርቡ ይቀላቀላል ተብሎ ሲነገርለት የነበረው ጄጄ ገብርኤል እንግዲህ 14 ዓመት እድሜው ቢሆንም እንግዲህ አሁን እየተጫወተ ያለው under 18 ላይ ነው። ዛሬ ሁለት ጎሎችን አስቆጥሯል። እንዲሁም አምበላቸው አሚር ኢብራጊሞቭም እሱ አስቆጥሯል። እንዲሁም መናንቶ I think ይህንን ተጫዋች በቦርንሞዝ ጨዋታ ላይ ከ70 ደቂቃ በኋላ ተቀይሮ ገብቶ አይተነዋል። የማንቸስተር ዩናይትድ under 18 እንግዲህ በቀድሞ የማንቸስተር ዩናይትድ ተጫዋች እና የ sporting director ዳረን ፍሌቸር ነው የሚሰለጥነው። እነዚህን ሁለት እንዲሁም ደግሞ ሶስት በማንቸስተር ዩናይትድ ትልቅ ተስፋ የሚጣልባቸውን ተጫዋቾች አካተው እንግዲህ የ under 18 ፕሪሚየር ሊጉን በተከታታይ last week ይመስለኛል ኤቨርተንን 1-0 በፔናልቲ በተቆጠረች ጎል አሸንፎ ነበረ። ዛሬ ደግሞ 5-0 አሸንፈዋል። ስለ ማንቸስተር ዩናይትድ ዋናው ቡድን ከማውራታችን በፊት ለእነዚህ ለወጣቶቻችን big shoutout ለማለት ያክል ነው። ወደ ማንቸስተር ዩናይትድ እና ፉልሃም ጨዋታ ከማቅናታችን በፊት ሩበን አሞሪም ትላንትና በዚህ ጨዋታ ላይ ስለሚሰለፉ እንዲሁም ደግሞ ስለማይሰለፉ ተጫዋቾችና ካለፈው ከአርሰናል ጨዋታ ምን አይነት ነገሮችን ተማርን፣ እንዲሁም ደግሞ በዚህ ጨዋታ ላይ ምን አይነት ነገሮችን ማሻሻል አለብን አለ የሚለውን ትላንትናና ዛሬ በሰጠው press conference ላይ እናገኛለን። ሁሉም press conference ኦችን ይህንን አለ ብዬ ከምነግራችሁ ዋና ዋና ብዬ ያሰብኳቸውን አንድ ሁለት ሶስት ነገሮች እነግራችኋለሁ። በተለይም በአርሰናል ጨዋታ ላይ ጥሩ ያለው ነገር ምንድን ነው? መጥፎ ነገርስ ምንድን ነው? እንዲሁም ደግሞ በዛ ጨዋታ ላይ አይቶ ከተደሰተባቸው ነገሮች መካከል የትኞቹ ናቸው የሚሉትን ከኮቢ ሜኑ ጋር ተያይዞ የሰጠውን አስተያየት ጨምሬ ለእናንተ አቀርብላችኋለሁ። አብራችሁን ቆዩ። እንግዲህ ትላንትና ሩበን አሞሪም በሰጠው press conference ላይ ከጉዳታቸው አገግመው ወደ ቡድኑ የተመለሱ ተጫዋቾች ብሎ የተናገረው አዲስ ነገር የለም። Last week ም ቢሆን ኦናና ከጉዳቱ አገግሞ ሙሉ training ሰርቶ ነበረ። በዛ ጨዋታ ላይ በ selection ምርጫ ብቻ ነበረ ከቡድኑ ጋር ከአርሰናል ጋር ያልተካተተው። ነገር ግን በዚህ ጨዋታ ላይ በጉዳት ሁለት ተጫዋቾች ከማንቸስተር ዩናይትድ ቡድን ውጭ ሆኗል። እነሱም ሊሳንድሮ ማርቲኔዝ እና ናሰር መዝራዊ ናቸው። እንግዲህ ሩበን አሞሪም ትላንትና በሰጠው press conference ላይ ማንቸስተር ዩናይትድ በአርሰናል ጨዋታ ላይ ካሳያቸው ነገሮች የተደሰተባቸው ነገሮች በፊት መስመር ላይ የሚጫወቱ ተጫዋቾች በተለያዩ ቦታዎች ላይ የተቀያየሩ የተለያየ dynamic ለቡድኑ እንደሰጡት፣ እንዲሁም ደግሞ በዛ ጨዋታ ላይ ብዙ የጎል እድሎችን create ማድረጋችን፣ እንዲሁም ደግሞ በ build up ላይ ስናደርግ የነበረው እንቅስቃሴ ጥሩ መሆኑ፣ ከዛ በላይ ደግሞ በጣም አስምሮ ሲናገር የነበረበት "We didn't lose the ball so many times in the build up" ሲል ነበረ። ቀደም ብዬ እንዳልኩት build up ኣችን በጣም አሪፍ ነበረ። ምንም እንኳን ባይንደር በዛ ጨዋታ ላይ ሀውላ የሆነች የ corner mistake ቢሰራም I think በ build up ኣችን ላይ የእሱ በእግር የመጫወት ብቃት I think በዛ ጨዋታ ላይ ብዙ የኳስ ቁጥጥር እንዲኖረን እንዲሁም ደግሞ ሩበን አሞሪም እንደጠቀሰው በ build up ላይ successful የሆነ game እንዲኖረን አድርጓል። በዛ ጨዋታ ላይ ብዙዎቻችን ጥያቄ የፈጠረብን ነገር how ሩበን አሞሪም በዛ ጨዋታ ላይ ኮቢ ሜኑን ቀይሮ አላስገባውም የሚለው ነበረ። ትላንትና ስለ ኮቢ ሜኑ ተጠይቆ እንግዲህ ይህንን ብሎ ነበረ። "We and they have to understand, especially the younger players, there is space in the season. This is normal with a lot of games. Things are going to change, but he there, he's fighting, he's training, is one more option for us to win the games." So ሩበን አሞሪም ስለ ኮቢ ሜኑ ተጠይቆ ያለው ነገር ምንድን ነው? በሁለት midfielder ኦች ስንጫወት issue ይኖረናል። በተለይም ደግሞ ከዚህ በፊት በተደጋጋሚ ኮቢ ሜኑ የ defensive midfielder ሆኖ በሚጫወት ሰዓት ላይ ችግር እንዳለበት ተናግሮ ነበረ። ነገር ግን young player ነው። በቀጣዮቹ የ season ጨዋታዎች ላይ ተሳታፊ የሚሆንበት እድል አለው፣ space አለው። እንዲሁም ኮቢ ሜኑ ለቦታው እየታገለ ነው። He's fighting, he's training and he's one more option for us to win the games. I think ኮቢ ሜኑ በአርሰናል ጨዋታ ላይ በተለይም ደግሞ ኡጋርቴ ተቀይሮ ገብቶ ያሳያቸውን እንቅስቃሴዎች ስናይ፣ በተለይም ደግሞ ኡጋርቴ በ final third አካባቢ አግኝቷቸው የነበሩ ኳሶችን እንዴት አድርጎ ሲጠልዛቸው እንደነበሩ አይተናል እና በዛ ቦታዎች ላይ I think ኮቢ ሜኑ ቢኖር እነዛን ኳሶች እንዴት ወደ ጎል መቀየር እንዳለበት፣ እንዲሁም ደግሞ በ box አካባቢ ያለው composure፣ ጎል የማስቆጠር ብቃቱ ከኡጋርቴ የተሻለ ስለነበረ I think እንደነበረ ብልጫ በዛ ጨዋታ ላይ ሩበን አሞሪም ከሰራቸው ስህተቶች መካከል አማድን bench ከማድረጉ በተጨማሪ I think በቅያሬ ላይ ኮቢ ሜኑን ከኡጋርቴ አስቀድሞ ማስገባት ነበረበት። ነገር ግን ሩበን አሞሪም እንዳለው ከሆነ በ season ውስጥ የሚቀየሩ ብዙ ነገሮች አሉ። ወጣት ተጫዋች እንደመሆኑ መማር አለበት። Yeah, ለቦታው እየታገለ ነው ብሏል። I think ሩበን አሞሪም በተወሰነ መልኩ እዚህ ልጅ ላይ careful መሆን ያለበት ብዬ የማስበው I think ኮንትራቱ ሊጠናቀቅ 2 ዓመት ይመስለኛል የቀረው። በዚህ season ነው ኮንትራቱን ያድሳል ተብሎ እየተነገረ ያለው። Even ስለሱ ተጠይቆ ነበር። ነገር ግን የዚህን መልስ የምታገኙት ከኔ ሳይሆን ከጄሰን ዊልኮክ ነው ብሏቸዋል። ስለዚህ I think ሩበን አሞሪም በቀጣዩ season ለኮቢ ሜኑ በዚህኛው season ከሚሰጠው የተሻለ እድል ይሰጠዋል ብዬ አስባለሁ። እነ ካሰሜሮ ኮንትራታቸው መጠናቀቁን ተከትሎ ክለቡን ሊለቁ ስለሚችሉ፣ እንዲሁም ብሩኖ ፈርናንዴዝን ከዓለም ዋንጫ በኋላ በማንቸስተር ዩናይትድ በዚህ summer የቀረበለት አይነት ተመሳሳይ ገንዘብ ከቀረበለት እሱንም የመሸጥ እድል ስለሚኖረው I think ኮቢ ሜኑ has to be patient። ነገር ግን እንደዛ አይነት patient እንዲያገኝ I think በተወሰኑ ጨዋታዎች ላይ፣ በተለይም ደግሞ በእንደዚህ አይነት ወሳኝ የሚባሉ ጨዋታዎች ላይ ጎል በምንፈልግ ሰዓት የ final third composure ኡን፣ አጨራረሱን ለማየት እሱን መጠቀም አለበት ከሌሎች ተጫዋቾች ብዬ አስባለሁ። ከዛ ባለፈ ስለ ቤንጃሚን ሴስኮ ተጠይቆ ነበረ። ይህንን ብሏል። "I must be cautious because Sesko will be our striker for many years. We need to instill this in his mind and let him adapt, stay calm and enjoy because he's truly obsessed." So ሩበን አሞሪም ስለ ሴስኮ ተጠይቆ እንግዲህ በጣም መጠንቀቅ አለብኝ ይህንን ተጫዋች adapt ከቡድኑ ጋር እንዲያደርግ፣ ሴስኮ ለነገው ጨዋታ ብቻ ሳይሆን ለ many years በሚቀጥሉት አመታቶች የማንቸስተር ዩናይትድ striker መሆኑን ተከትሎ ከ team ኡ ጋር adapt እንዲያደርግ cautious መሆን አለብኝ፣ መጠንቀቅ አለብኝ ብሏል። ነገር ግን ቤንጃሚን ሴስኮ is truly obsessed ብሏል። ከዚህ በፊት ስለ ቤንጃሚን ሴስኮ ከወደዳቸው ነገሮች ጥያቄዎችን፣ በተለይም ደግሞ በሳል የሆኑ ጥያቄዎችን ከሜዳ ውጪ ከ training ውጪ ይጠይቃል ሲል ነበረ። ለዛም ይመስለኛል he's truly obsessed ብሎ የገለጸው። ነገር ግን definitely በነገው ጨዋታ ላይ ጨዋታውን የሚጀምር ይመስለኛል። በግምታዊ አሰላለፎችን ስናነሳ የእሱ በዛ ጨዋታ ላይ መኖር ምን ያክል ይጠቅመናል የሚለውን እናያለን። ማንቸስተር ዩናይትድ ምንም እንኳን ወደ ለንደን ክለቦች ሄዶ ባረጋቸው 23 ያለፉ ጨዋታዎች ላይ ሶስቱን ብቻ ማሸነፍ ቢችልም፣ እነዚህንም ማሳካት የቻለው ከፉልሃም ጋር ቢሆንም በለንደን ጥሩ ታሪክ የለውም። ነገር ግን ቀደም ብዬ እንዳልኩት ማንቸስተር ዩናይትድ በፉልሃም ሜዳ በክራቨን ኮቴጅ ጥሩ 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 ሪከርድ አለው። እንደምታዩት ማንቸስተር ዩናይትድ ያለፉትን ስምንት የ away ወይንም ደግሞ የክራቨን ኮቴጅ ጨዋታዎች ማሸነፍ ችሏል። ይህንን ጨዋታ ወይንም ደግሞ የነገውን ጨዋታ የምናሸንፍ ከሆነ ዘጠኝ ተከታታይ የ away ጨዋታዎችን በማሸነፍ ሪከርድ የምንሰራበት game ይሆናል። እርግጥ ነው ፉልሃሞች በዚህ season እንደ ማንቸስተር ዩናይትድ ከ200 ሚሊዮን ፓውንድ በላይ አውጥተው ያስፈረሙት ተጫዋቾች የሉም። I think አንድ በረኛ ብቻ ነው 500 ሺህ ፓውንድ ባልሞላ ገንዘብ ያስፈረሙት። ምንም እንኳን ማርኮ ሲልቫ ይህ ፖርቹጋላዊ አሰልጣኝ ፉልሃምን ከሻምፒዮንሺፕ ካመጣ በኋላ mid table የሆነ ቡድን በማድረግ ጥሩ ነገር ሰርቷል። ነገር ግን የማንቸስተር ዩናይትድ ቀደም ብዬ እንዳልኩት የ away performance ኡ ጥሩ እንደመሆኑ በዚህ ጨዋታ ላይ ብዙም እንፈተናለን ብዬ አላስብም። አንድ የሚያሰጋኝ ነገር በዚህ ጨዋታ ላይ ማንቸስተር ዩናይትድ እንግዲህ last season ን በተደጋጋሚ በተለይም በትልቅ ጨዋታዎች ላይ የሚገራርሙ performance ኦችን አሳይተን እንደነዚህ እንደ mid table የሚባሉ ቡድኖች ጋር ስንቸገር አይተናል። በተለይም last season ከሊቨርፑል፣ ከሲቲ ጨዋታዎች እንዲሁም የአቻና የድል ውጤቶች በኋላ ከነ ሳውዝሃምፕተን ጋር፣ ከነ ኢፕስዊች ታውን ጋር ስንጫወት ስንቸገር ነበረና I think ባለፈው የአርሰናል ጨዋታ ላይ ብዙዎቻችን መሸነፉ ሳያናደን በ performance ኡ በጣም ተደስተን እና ተስፋ አድርገን ነበረ። በዚህ ጨዋታ ላይ ግን ሩበን አሞሪም performance ብቻ ሳይሆን ውጤት በጣም በጣም ይፈልጋል። እንግዲህ ሩበን አሞሪም በፕሪሚየር ሊግ እስካሁን ካረጋቸው 28 ጨዋታዎች almost 15ቱን ተሸንፏል። ይህ ሪከርዱ ስፖርቲንግ ሊዝበን ከነበረው ሪከርድ ጋር compare ሲደራረግ በጣም የሚያስገርም ነው። እንግዲህ በስፖርቲንግ ሊዝበን ሩበን አሞሪም 167 ጨዋታዎች ይመስሉኛል አድርጎ 15 ጨዋታዎችን የተሸነፈው። እንግዲህ በፕሪሚየር ሊግ በ28 ጨዋታዎች 15 ጨዋታዎች መሸነፍ እንደ ማንቸስተር ዩናይትድ ላለ ቡድን በጣም ትልቅ ውድቀት ነውና እርግጥ ነው ባለፈው የአርሰናል performance ኡ በጣም optimistic አድርጎናል፣ ተስፋ ሰጥቶናል። So እሁድ ላይ እነዚህን optimistic ኦች ወደ 3 ነጥብ መቀየር አለባቸው ከጥሩ performance ጋር። እንግዲህ በነገው ጨዋታ ላይ እነማን ይሰለፉ የሚለውን የምናይ ከሆነ ለእኔ የመጀመሪያ starting 11 መሆን አለባቸው ብዬ የማስበው እነዚህን ተጫዋቾች ናቸው። ምንም እንኳን አልታይ ባይንደር በአርሰናሉ ጨዋታ በኮርና ላይ የሰራ ስህተት ዋጋ ብታስከፍለንም ቀደም ብዬ በተደጋጋሚ እንደጠቀስኩት በዛ ጨዋታ ላይ በ build up ላይ ሲያደርግ የነበረው direct ball ኦቹ፣ long ball ኦቹ በጣም accurate ናቸው። I think የሆነ stat አይቻለሁ። ማንቸስተር ዩናይትድ በዛ ጨዋታ ላይ ካረጋቸው direct ball ኦች ውስጥ ወደ አራት ነው አምስት የሚሆኑ ተጫዋቾች የሚገራርሙ stat ኦች ነበራቸው። Stat ኡን ረሳሁት። ብቻ በዛ ጨዋታ ላይ ባይንደር ጥሩ ስለሆነ አንድሬ ኦናና ከጉዳቱ እንደማገገሙ I think ለባይንደር ለ confidence ሲባል እሱን ቢያስጀምረው ላለው ነገር ግን የኦናናን ከጉዳቱ recover ማድረግ ተከትሎ ለኦናና ወደ ቡድኑ እንዲመለስ እድሉን የሚሰጠው ይመስለኛል። በተከላካይ መስመር I think በአርሰናል ጨዋታ ላይ እነዚህ ሶስት ተከላካዮች ድንቅ ነበሩ። ዮሮ፣ ዲሊት፣ oh my day ዲሊት፣ ይህ ተጫዋች ለእኔ በአርሰናሉ ጨዋታ ላይ ዮኬሬስን ተቀይሮ እስኪወጣ ድረስ ያቆመበት መንገድ፣ aggressive ነቱ፣ የአየር ኳሶችን የአየር duel ኦችን የሚያሸንፍበት ብቃቱ እንዲሁም ደግሞ የ backline ኑን በ offside trap በተደጋጋሚ አርሰናሎችን caught እንድናደርግ ሲመራበት የነበረው እንቅስቃሴ በዚህ ጨዋታ ላይ ብቻ ሳይሆን በዚህ season ከሱ ጥሩ ጥሩ performance ኦችን እጠብቃለሁ። ሉክ ሾም ቢሆን I think በዛ ጨዋታ ላይ impress ካረጉኝ ተጫዋቾች መካከል አንዱ ነው። በዚህ በትናንትና በነበረው press conference ላይ ስለ ሁለቱ እንግሊዛውያን ተጫዋቾች ስለ ሉክ ሾ እንዲሁም ደግሞ ስለ ሜሰን ማውንት ተጠይቆ ነበረ። ስለ እንግሊዝ ሳይሆን ስለ ማንቸስተር ዩናይትድ በምን አይነት መልኩ ይጠቅሙናል ብዬ ነው ማስበው ሲል ነበረ። ሁለቱም ተጫዋቾች በዛ ጨዋታ ላይ ድንቅ ነበሩ። Even ሉክ ሾ ዛሬ interview ሲደረግ ነበረና I think የዚህ season ትልቁ ጎልህ ምንድን ነው ሲባል ራሴን physically fit በማድረግ ብዙ ጨዋታዎችን መጫወት ነው ለማንቸስተር ዩናይትድ ሲል ነበር። ያህንን ነው እኛም ከሉክ ሾ የምንፈልገው። Physically fit ከሆነ ሉክ ሾ ምን ያክል ጥሩ ተጫዋች እንደሆነ በማንቸስተር ዩናይትድ ማሊያ ብቻ ሳይሆን በእንግሊዝ ብሔራዊ ቡድን የአውሮፓ ዋንጫ በተደጋጋሚ ሁለት የ final በደረሰው ቡድንም አይተነዋል። I think ትልቁ የሩበን አሞሪም ትልቁ ውሳኔ የሚሆነው ብዬ የማስበው ነገ በ starting 11 ላይ ማንን ይጠቀማል በቀኝ wing back የሚለው ነው። እንግዲህ አማድ pre-season አብዛኞቹን ጨዋታዎች በ wing back እንዲሁም ደግሞ በ10 ቁጥር ቦታ ላይ ሲጫወት ነበረ። ዳሎት አብዛኞቹን የ pre-season ጨዋታዎች አምልጦት ነበረና በአርሰናሉ ጨዋታ ላይ የእሱ መጀመር ትንሽ ግራ አጋብቶኛል። ምንም እንኳን በአርሰናሉ ጨዋታ ላይ ይህን ያህል መጥፎ የሆነ performance አሳየ ብዬ ባላስብም I think ወደ final third በመድረስ በኩል ከዳሎት የተሻለ አማድ መኖር አለበት፣ ምንም ጥያቄ የለውም። Maybe በተወሰነ መልኩ ሴስኮን በፊት መስመር የምናሰልፍ ከሆነና ከአማድ ይልቅ ዳሎት እዚህ ቦታ ላይ መኖሩ የተሻለ የሚያደርገው ብዬ የማስበው በተደጋጋሚ በአርሰናል ጨዋታ ላይ ካስተዋላችሁ ኢምቡሞ እንዲሁም ደግሞ አማድ ወደዚህ ወደ final third ወይም ደግሞ half space ላይ እርስ በርስ ሲደራረቡ ነበረ። አማድ overlap ኦችን እንደዚህ መስመር ታኮ የመጫወት ነገር አላየሁበትም እና የሴስኮ box ውስጥ መኖር I think መስመር ታኮ cross የሚያደርግ ተጫዋች ስለሚያስፈልግ maybe በዛ መልኩ የዳሎት መጀመር ሊጠቅመን ይችላል። ነገር ግን ቀደም ብዬ እንደጠቀስኳቸው በ final third ላይ የሚወስናቸው decision ኖች የዳሎት ከአማድ ጋር compare ሲደራረግ በጣም ሰፊ ልዩነት ስላላቸው ይህንን ጨዋታ ከዳሎት ቀድሞ መጀመር አለበት። ይህ የ midfielder ጥምረት I think በየጨዋታ ላይ ብዙዎቻችንን የሚያጠያይቅ እንዲሁም ደግሞ የተረጋጋ ወይንም ደግሞ የሆነ simple የሆነ answer ያሌለበት ቦታ ይመስለኛል። ብሩኖ ፈርናንዴዝ ምንም ጥርጥር የለውም በዚህ ቦታ ላይ በአንዱ ወይ በቀኙ ወይ በግራ በኩል ባለው በ double pivot መጀመሩ አይገርም። ነገር ግን ትልቁ ጥያቄ የሚሆነው የእሱ አጣማሪ ማን ይሆናል የሚለው ነው። ሜሰን ማውንት በአርሰናሉ ጨዋታ ላይ የነበረው pressing፣ ከኳስ ጋር ሲያደርጋቸው የነበሩት እንቅስቃሴዎች ጥሩ ነበሩ። በዛ ጨዋታ ላይ በ false nine ወይም ደግሞ በ10 ቁጥር ቦታ ላይ ከኩኛ ጋር እየተቀየረ ሲጫወት ነበር የነበረው እና በዚህ ጨዋታ ላይ ሴስኮ መጀመር አለበት ብዬ ስለማሰብ I think እሱ midfielder ላይ ከብሩኖ ጋር ብናየው ከካሰሜሮ የወረደ ነገር ያሳየናል ብዬ አላስብም። I think የካሰሜሮ በአርሰናል ጨዋታ ላይ መኖሩ more የ set piece ን የመከላከል እና በማጥቃት ላይ ምክንያት የተደረገ ይመስለኛል። በዚህ በፉላም ጨዋታ ላይ ግን በዚህ በ set piece ችግራችን still ቢኖርም I think ይህን ያህል እንደ አርሰናል domination ይኖራቸዋል ብዬ አላስብም በአየር ኳሶች ላይ። So የብሩኖ ፈርናንዴዝ አጣማሪ ሆኖ ባየው ደስ ይለኛል። ብሩኖ ፈርናንዴዝ በአርሰናል ጨዋታ ላይ ወደ አምስት የሚሆኑ የጎል እድሎችን create አድርጓል። እንግዲህ በ33 ተከታታይ ጨዋታዎች ነው እንደዚህ ከአምስት በላይ የጎል እድሎችን ሲፈጥር። በአርሰናል ጨዋታ ላይ I think ሩበን አሞሪም ቀደም ብሎ የሰጠውን አስተያየት፣ በ interview ላይ የጠቀሰውን ነገር ስነግራችሁ እንደነበረው I think በአርሰናል ጨዋታ ላይ ብዙ ኳሶችን lose ስናደርግ አልነበረም እና ብሩኖ ፈርናንዴዝ በዛ ጨዋታ ላይ በተወሰነ መልኩ careful ነበረ። እንደዛም ሊጫወት የቻለው maybe በፊት መስመር ላይ የሚጥላቸውን ኳሶች የሚጠቀም አጥቂ እንደ ሴስኮ ያለ አጥቂ አለመኖሩ ተከትሎ ይመስለኛል safe የሆኑ pass ኦችን ለምቤሞ፣ ለኩኛ እንዲሁም ደግሞ ለነዶጉ ሲጫወት የነበረው። በዚህ ጨዋታ ላይ በአርሰናል ጨዋታ ላይ እንደነበረው ኳሷን take care የማድረግ ነገር እናይበታለን። Well, ፉልሃም ጨዋታ ሲጀምር የምናየው ይሆናል። ነገር ግን በዚህ ጨዋታ ላይ የሜሰን ማውንት አጣማሪ ሆኖ ይህንን ጨዋታ መጀመር ያለበት እሱ ነው። በግራ መስመር ዶጉ፣ እንዲሁም በሁለቱ 10 ቁጥሮች ላይ ኩኛ እና ኤምቤሞ መሆን አለባቸው። ስለ ኩኛ I think በአርሰናሉ ጨዋታ ላይ ከየትኛውም ተጫዋች በላይ ኳስ እግሩ ስትገባ ብዙዎቻችን አፋችንን ከፍተን ስናየው የነበረ ተጫዋች እሱ ነው። በተለይም ባይንደር በረዥሙ አቀብሎት like በ first touch ራሱን አዙሮ ወደ ተጋጣሚ ወደ አርሰናል defender ኦች ላይ ሲሮጥ የነበረው፣ dribble ሲያደርግ የነበረበት እንቅስቃሴ በጣም የሚገርም ነው። He's unlucky not to score in that match, like እድለኛ አይደለም በዛ ጨዋታ ላይ ጎል አለማስቆጠሩ። በተለይ የምትገርም save ነበረ ዳቪድ ራያ እሱ የሞከራትን ኳስ ያደረገው። Hopefully በዚህ ጨዋታ ላይ ጎል ያስቆጥራል ብዬ አስባለሁ። ብራያን ምቤሞ በአርሰናሉ ጨዋታ ላይ ብዙዎቻችሁ በሰጠሁት ከጨዋታ በኋላ ቪዲዮ ላይ ብዙዎቻችሁ አልተስማማችሁም። Let me make it clear፣ ምቤሞ በዛ ጨዋታ ላይ ጥሩ ነበረ። ነገር ግን ለእኔ በተወሰነ መልኩ እንግዲህ በኤምቤሞ performance ያልተደሰትኩበት በተደጋጋሚ ወደ final third ቢደርስም እነዛ የሚደርስባቸውን አጋጣሚዎች ግን ወደ clear cut chance መቀየር አልቻለም። እንግዲህ እንደምታዩት በዛ ጨዋታ ላይ ወደ አምስት shot ኦችን አድርጓል። ነገር ግን ከነዚህ አምስት shot ኦቹ አንድ ኳስ ብቻ ነው create ያደረገው። እንዲሁም ደግሞ ወደ final third pass ማድረግ የቻለው አንድ ጊዜ ብቻ ነው። እንዲሁም ደግሞ አብዛኞቹ shot ኦቹ block ሲደረጉበት ነበረ። እንደምታዩት ኤምቤሞ ምንም ጥያቄ የለውም። ማንቸስተር ዩናይትድ በ transition እንዲሁም ደግሞ በ counter attack ከኩኛ ባልተናነሰ ወደ final third በተደጋጋሚ በመድረስ የሚስተካከለው ተጫዋች የለም። Even በዛ ጨዋታ ላይ ወደ 20 የሚሆኑ sprint ኦችን አድርጓል። ከኳስ ውጭ የሚያደርጋቸው የመከላከል የ track back እንቅስቃሴዎች ድንቅ ናቸው። ነገር ግን ምቤሞን last season በብሬንትፎርድ ስንደመምበት የነበረው የ final third ውጤት ያሉት እንቅስቃሴዎች ናቸው፣ ጎሎቹ፣ assist ኦቹ ናቸው። እና እርግጥ ነው በአርሰናል ጨዋታ ላይ በፊት መስመር የሚጫወት አጥቂ አለመኖሩ በጣም ጎድቶናል ብዬ አስባለሁ። በተለይም ደግሞ ይህንን stat የምታየው ከሆነ በአርሰናሉ ጨዋታ ላይ focal point የሚባል 9 ቁጥር አለመኖሩ ምን ያክል እንደጎዳ ያሳየናል። እንግዲህ እነዚህ ሰማያዊ ወይንም ደግሞ የማንቸስተር ዩናይትድ ሎጎ ያለባቸው ቦታዎች ቡድኑ ከ55% በላይ የኳስ ቁጥጥር ከአርሰናል ይዞ የተጫወተበት ቦታዎች ናቸው። የአርሰናል ሎጎ ያለበት ደግሞ እንግዲህ አርሰናሎች ከማንቸስተር ዩናይትድ በተሻለ 55% የ ball possession ይዘው የተጫወቱበት ናቸው። እና በዚህ በ final third ላይ ያለው፣ በተለይም ደግሞ በ box ውስጥ፣ በ penalty box ውስጥ የነበረን አብዛኞቹ እንቅስቃሴዎች አልነበሩም ማለት ይቻላል። የማጥቃት እንቅስቃሴያችን በ half space ላይ በሚደረጉ block ኦች ነበረ ሲቆም የነበሩ። ያም የሆነበት ምክንያት of course ሴስኮ ያንን ጨዋታ አለመጀመሩ ነው። ነገር ግን በዚህ ጨዋታ ላይ ቤንጃሚን ሴስኮ መጀመር አለበት ብዬ አስባለሁ። ከሱ ባለፈ እንደዚህ focal point የሚሆን 9 ቁጥር ዘርክሲም ከጉዳቱ ስላገገመ በዚህ መልኩ ተሰልፈን የመጀመሪያ የ2025/26 የፕሪሚየር ሊግ ሶስት ነጥባችንን የምናገኝ ይመስለኛል። ቀደም ብዬ እንዳልኩት በፉልሃም በክራቨን ኮቴጅ ያለፉትን ስምንት ተከታታይ ጨዋታዎችን ማሸነፋችንን ተከትሎ በዚህ ጨዋታ ላይ dramatic በሆነ መልኩ ቢሆን የምናሸንፍ ይመስለኛል። I think የሆነ stat ሳይ ነበረ፣ ማንቸስተር ዩናይትድ ያለፉትን አራት ነው አምስት ጨዋታዎች በክራቨን ኮቴጅ ሲያሸንፍ ከ78ኛው ደቂቃ በኋላ በተቆጠሩ ጎሎች ነው ድል ያደረገው። ስለዚህ ነገም ቢሆን በ dramatic መልኩም ሆነ comfortably ም ሆነ ብቻ በሆነ መንገድ ሶስት ነጥብ ይዘን መውጣት አለብን። እንደ አርሰናሉ ጨዋታ performance ብቻ በዚህ ጨዋታ ላይ matter ያደርጋል ብዬ አላስብም። ይህንንም እናሳካዋለን ብዬ አስባለሁ። የጨዋታ ግምቴ ማንቸስተር ዩናይትድ 3-1 ያሸንፋል ብዬ አስባለሁ። ማቴስ ኩኛ የመጀመሪያ የማንቸስተር ዩናይትድ የፕሪሚየር ሊግ ጎሉን ያስቆጥራልን ብዬ አስባለሁ። የእናንተ የጨዋታ ግምት ምንድን ነው? በዚህ ጨዋታ ላይ እነማን መጀመር አለባቸው ትላላችሁ? ከኔ starting lineup ላይ የምታስወጧቸው ወይንም ደግሞ በእኔ starting lineup ውስጥ add የምታደርጓቸው ተጫዋቾች እነማን ናቸው? Comment ላይ አሳውቁኝ። ቪዲዮን like ማድረግ እንዲሁም ደግሞ ቻናሉን subscribe ማድረግ እንዳትረሱ። ነገ በ live watch along እስክንገናኝ ድረስ በያላችሁበት peace።